የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ ቤተሰቦቻችን ሰላም፣ ፍቅር፣ ጤና። ይህን የስፖርት ዜና በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን በሙሉ አብዝተን ተመኘንላችሁ። በቼልሲ በኩል የቀድሞ ተጫዋች አሰልጣኝ ፍራንክ ጄምስ ላምፓርድ አሁን የቀድሞ ክለቤን ለአራተኝነት እጠብቀዋለሁ፣ አሁን ጥሩ ቦታ ላይ ነው ያሉት፣ በፕሪሚየር ሊጉም አራት ውስጥ ለመጨረስ የተሻለው ቡድን ይመስለኛል ብሏል። በተለይም ከ2ና 3 ዓመታት በፊት የነበረውን ነገር ታውቁታላችሁ። Transition ወይም ሽግግር ላይ የነበረ ቡድን ነው። በጣም ብዙ ችግሮች ገጥመዋል። ባለቤት ተቀይሯል፣ አሰልጣኝ ተቀይሯል፣ ተጫዋች ተቀይሯል፣ squad ኡ ተቀይሯል። ብዙ አዳዲስ ፊቶችና ተጫዋቾችን ተመልክተናል። ስለሆነም ያ transition ነበረ በጣም ቼልሲን ችግር ውስጥ የከተተው። አሁን ግን የምናውቀው ቼልሲ በደንብ እየተመለሰ ይገኛልና እስከ አራተኛ ጠብቀዋለሁ ሲል ተደምጧል። በርካቶች በእርግጥ አሁን ባለው እንቅስቃሴ ቼልሲ እስከ አራት ውስጥ ሊጨርስ ይችላል የሚል ምልከታ እንዳላቸው ይታወቃል። የቀድሞ የሌስተር ሲቲ ኮከብ ተጫዋች ማት ፓይፐር አንድ ሀሳብ አጋርቷል። በተለይም ኤንዞ ማሬስካ ግብ ጠባቂው ሄርመንሰንን ሊያስፈርመው ይችላሉ ተብሎ ተጠይቆ ነበረ። እስካሁን ባለው ሂደት ምንም አይነት እንቅስቃሴ የለም። ነገር ግን ኤንዞ ማሬስካ ይህን ተጫዋች ያውቁታል ከዚህ በፊት በሌስተር ሲቲ፣ እናም እየተመለከቱ ነው። በእርግጠኝነት ከሳንቼዝ የተሻለው ግብ ጠባቂ ይሆንላቸዋል። ሄርመንሰን በተለይም በእግሩ ሲጫወት በጣም አስደናቂ ነው። ከሳንቼዝም የተሻለ ነው። ምናልባትም እሳቸው በቀጣይ ይህንን ግብ ጠባቂ ሊወስዱት ይችላሉ ካላቸው አድናቆት አንጻር ብሏል። እንደሚታወቀው ተጫዋች በተለይም ከአርሰናል ጋር በነበረው ጨዋታ ራሱን በደንብ ያሳየበት ነበረ። ትላንትና ኒውካስል ዩናይትድ ቀጣዩን ዙር መቀላቀሉን ተከትሎ በካራባው ካፕ ቀጣይ ጨዋታውም ከቼልሲ ጋር እንደሆነ ይታወቃል። ስለሆነም ቼልሲዎች ወደ ሴንት ጄምስ ፓርክ ስቴዲየም በአራተኛ ዙር የካራባኦ ካፕ ጨዋታ ኒውካስል ዩናይትድን የሚገጥሙ ይሆናል። ከዛ በተረፈ ደግሞ የቀድሞ ተጫዋች ጆን ኦቢ ሚካኤል ዲዲየር ድሮግባ ለሁሉም አፍሪካውያን ተጫዋቾች አርአያ ነው ብሏል። በቼልሲ ቤት ያደረገው ነገር በመላው አፍሪካውያን አሁንም በትልቁ የሚወራ ነው። ይህንን የፈጸመው በቼልሲ ቤት ቢሆንም ለሌሎች ክለቦች ፍቅር ያላቸው ከዋክብቶችና ታዳጊዎች ልባቸው በዲዲየር ድሮግባ የተሞላ ነው ብሏልና ዲዲየር ድሮግባ በቼልሲ ያደረገው ነገር ለበርካታ አፍሪካውያን መነሳሻ ነው ሲል ተደምጧል። ሪስ ጄምስ ከረጅም ጊዜ ጉዳት በኋላ እየተመለስኩኝ ይገኛለሁ፣ በቅርቡ ለቼልሲ ጨዋታ ማድረግ እጀምራለሁ ብሏል። በቼልሲ ቤት ከቅርብ ጊዜ ወዲህ እየተረሳ ካሉ ተጫዋቾች አንደኛው ሪስ ጄምስ ነው። በብቃቱ አስተማማኝ የሆነ ግን ተደጋጋሚ ጉዳት ከቡድን ውጭ ያደረገው የቡድኑም የመጀመሪያው አምበል እንደሆነ ይታወቃል። በቅርቡ ጠብቁኝ ሲል ተደምጧል። በማህበራዊ ትስስር ገጹ ላይ ነው መልእክቱን ያጋራው። ኮል ፓልመር በ Transfermarkt አዲስ ዋጋ ተለጥፎበታል። 90 ሚሊዮን ዩሮ ያወጣል ብሏል። ግን ኮል ፓልመር ከዛ በላይ ያወጣም ወይ? የእናንተ ምልከታ ልታጋሩን ትችላላችሁ። ቼልሲ በዚህ ሳምንት ያለበት የኮንፈረንስ ሊግ ጨዋታ ሲሆን ከጌንት ጋር ነው ጨዋታውን የሚያደርገው። ከዛ በተረፈ ግን በቀጣይ ከ international break በፊት ከኖቲንግሃም ፎረስት ይጫወትና ከ international break ስንመለስ ሊቨርፑል ፓናቲናይኮስና ኒውካስል ዩናይትድን የሚያስተናግድ ይሆናል ማለት ነው። ውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን በቅደም ተከተል ያጋራናችሁ ስፖርታዊ መረጃዎቻችን እነኚህ ናቸው። Like፣ subscribe፣ share ማድረግ እንዳይረሳ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እንመለስ። እስከዛው ሰናይ ቀን ይሆንላችሁ።